በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ የማቀርብላችሁ ወግ ሲሆን እንግዳ ሌሊት ይሰኛል። እንግዳ ሌሊት። አየሩ ቀዝቀዝ ያለ ነው። በአብዛኛው ንፋስ ይነፍስበታል። ሶስት መንገደኞች ከናዝሬት ተነስተው ወደ ቤተልሔም ለመድረስ በፍጥነት እየሄዱ አሁን ከደረሱበት መንደር ቆሙ። ቀኑ ቦታውን ለሌሊቱ ለቆ ኮብልሏል። ስለመሸባቸው ማደሪያ የሚሆን ቦታ በዓይናቸው እያማተሩ እርምጃቸውን ቀንሰው ቆም አሉ። ወደ ቤቶቹም አካባቢ ተጠግተው ማደሪያ ለመጠየቅ ድፍረት አጥተው እርስ በእርስ ይተያያሉ። ከመካከላቸውም ወጣቷ መንገደኛ ፍርሃት፣ ጭንቀትና ድካም በተቀላቀለው ድምፅ ወደ አረጋዊው በመመልከት አባ እባክህ ቶሎ ነው፣ የእግዚአብሔር መንገደኞች መሆናችንን ነግረህ ማደሪያ ለምን፣ ከዚህ በላይ ለመሄድ አልችልም፣ ቀኑም ጨልሟል አለች። ምንም ቢደክሟት ከዚያው ገጿ ላይ የሚያንጸባርቀው ብርሃን ድምቀቱን ሳይለቅ ጨለማው ምሽቱን እያበራ የእርሷ ገጽ ብርሃን በአረጋዊ ፊት ላይ አንጸባረቀበት። እርሱም የገጹን ብርሃን ድምቀት የሚለዋውጠውን ህብረ ቀለም እያደነቀ በዚህ ለጋ ዕድሜዋ ለድካም ለመንገድ መጋለጧ እያሳዘነ ይህን እያሰላሰለ እሺ ልጄ አላት። ወደ ቤቱ ተጠግተውም ቆሙ። እርሱም የቤቱን መዝጊያ በፍርሃት ቆረቆረው። አከታትሎ የመሸብን የእግዚአብሔር መንገደኞች ነን፣ ማደሪያ ብትሰጡን አለ። ተናግሮም ሳይጨርስ ከውስጥ ቆጣ ባለ ድምፅ ከዚህ ማደሪያ የለም፣ ሳይመሽባችሁ ጨለማውም ሳይብስ ወደ ሌላ ሂዱ አለ። እነርሱም ተስፋ ሳይቆርጡ ወደ ሁለተኛው ቤት ሄዱ። ከዚያም ይህንን የልመና ቃል አረጋዊው ደገሙ። ሶስተኛዋም መንገደኛ በእርሱ ንግግር ላይ አከታትለው እባካችሁ ይህም ሽማግሌ ነው፣ ይህች የምትመለከቷት ወጣት ገና ለጋ ናት፣ መንገዱም አድክሟቸዋል፣ እራሩልን እባካችሁ አለች። የበሩን እጀታ ይዞ ማደሪያ የለንም ለማለት የተዘጋጀው ሰው ትንሽ እንደማሰብ ብሎ ከቤት ውስጥ ቦታ የለንም፣ ነገር ግን ከከብቶቹ ማደሪያ ማደር ከፈለጋችሁ ግቡ አለ። ሶስቱም በአንድ ቃል አውሬ ከሚበላን ይሻላል እንግባ አሉ። ወደ ውስጥም ዘልቀው ገብተው ቶሎ ቶሎ ብለው የእንስሳቱን ምግብ ድርቆሹን ጎዝጉዘው አረፍ አሉ። ሁሉም ተደሰቱ። ከሁሉም በበለጠ ወጣቷ መንገደኛ ደስ አላት። ዋናው ነገር ድካማቸውን ለመወጣት ነበር የፈለጉት። ወጣቷ በደስታ ፊቷ በራ። ወትሮም ብርሃን የተጎናጸፈው የፊቷ ገጽ ይበልጥ ፈካ። የፊቷ ገጽ እንደበራ እነርሱ ለዚያ ቤት እንግዳ እንደነበሩ ይበልጥ ለዚያ ዓለም እንግዳ የሆነ የሳሩን ጽጌረዳ የመሰለ ወንድ ልጅ ወለደች። በእንግዳ ሌሊት የተረከበችው ልጃችን በእጆቿ ታቅፋ ደስታዋን ለወገኖቿ ገለጠች። ዘመዶቿም ከእርሷ ጋር ደስ አላቸው። እንስሳቱ የደስታ፣ የፍቅር፣ የክብር መግለጫ የሆነውን ትንፋሻቸውን ተነፈሱ። የሕፃኑ መልክ ከእናቱ ጋር ይመሳሰላል። ገጹ በብርሃን የተመላ ነው። ከእርሱ ብርሃን የተነሳ ቤቱ ድምቀት አግኝቶ አበራ። አረጋዊውም ይህን ተመልክቶ ይህ ሕፃን የነገስታት ግርማ ያለው ነው፣ እኛንም ከባርነት ነፃ ያወጣናል አለ። ከውጭም ብርሃን ዘልቆ ታየ። ይህንንም ለማየት ሕፃናት እረኞች ተጠግተው በድንቅ ብርሃን ተገርመው ያስተውሉ ጀመር። ያ የጨለማ ሌሊት በድንገተኛ ብርሃን ተሞልቷልና እናትየዋም የልጇን ገጽ በአድናቆት እየተመለከተች የኔና የወገኖቼን ደስታ እንደዚህ እንደ ልጄ ገጽ ዘላለማዊ ብርሃን ይጎናጸፍ ዘንድ ፈቃድ ይሁን አለች። ሶስተኛይቱን መንገደኛ በጣም ደስ ብሎኛል፣ ለእርሱም ለእናቱም አገልጋይ ሆናቸው ብላ በልቦናዋ ምናብ እንዲህ ትል ጀመር። ይህ ታሪክ ሁሌም አልረሳውም። ዓመታት ቢያልፉም እኔ እንደ አዲስ አድርጌ ለማስታወስ ቃል እገባለሁ፣ በግጥምም ዘልቀዋለሁ ብላ ትደረድረው ጀመር። እንግዳ ሌሊት ክነፍ አውጥቶ ቢበር ርቀቱ ጊዜ ይሆናል አጭር። ስናስታውሰው በአይነ ልቦና ቶሎ ይታየናል ከቅርብ ይሆንና።
ስንመረምረው ዕለቱን ስናስብ ብቅ ብሎ ይታየናል በልቦና ምናብ። ርቀን ሳንሄድ በአጭር ተጉዘን ኃይልን ሳንጠቀም ፍጹምም ሳይደክመን ንፋስ ሳይነፍስብን ብርድ ሳይመታ ተስፋን አገኘ ነው የናፈቀን። ወዲህ ሳንል ወዲያ፣ ለዚህ ሳንል ለዚያ፣ ደግሞ ወደኋላ ወይም ወደፊት ልንሄድ ስንሞክር በርቀት ኑ ተባልን በሰማይ መላእክት። ያ እንግዳ ሌሊት ሳስታውሰው ይናፍቀኛል እንደ ሰው። የቴሌሌ ቢሆንም ጊዜው ቅርብ ሆኖ ይታየኛል ይኸው። ዛሬም እንደገና ትዝ ይለኛል ገና ውስጤን ሊያስደስተው በትዝታ ፈረስ ከበረት ሊከተው ከበቅሎ ላይ ጭኖኝ ሊያውለኝ ከጋጣው ከገሊላ ሜዳ በሀሳብ ተነስቼ ቤተልሔም መንደር አደርኩ ገብቼ። ያ ሌሊት ስለው የነበረ ይህ ቀን በማለት ስሙ ተቀየረ። ግርማ ሞገስ ያለው ሌሊት መባል ቀርቶ መዓልት የተባለው በድንቅ ታምራት ብርሃን የተሞላው ይህ ቀን ይኸውና ይህ ነው። በመንገድ ፈርቼ እንዳልቀር ተረትቼ ቦግ አለ ያ ሌሊት ሳላስበው ድንገት ከጨለማ አውጥቶ ብርሃንን አብርቶ ሩቁም መንገዴን በአጭር አካቶ ተደላድያለሁ ሐሳቤ ተካቶ የሕፃኑ ብርሃን ዛሬም ለኔ በርቶ። በሐሳብ በድካም ስዋልል እንዳልከር በቶሎ ገባሁኝ ከቤተልሔም ግርግም። የገሊላው ሕፃን ቸሩ መድኃኔዓለም ብርሃንን ያብራልን እስከ ዘላለም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ።
አድማስ ባሻገር ለግብሩ ካስማ ቸክሎ በአድማስ ውስጥ አሸልቆ ከአድማስ ማዶ እያለመ በህሊናው ቋት መዝኖ አድቅቆ እያላመ አዲስነት እንዳጓጓው ስልጣኔ እንዳተኳው የዘመንን ፈተና ጥሎ ጭላንጭል እንዳጮለቀ እንደ ዳመና ግላይ ስጥ እርካታን እንደናፈቀ በነገ ብርሃን ድምቀት በተስፋ እንደታረቀ አንተን ልጁን አፈራ ለእርሱ ለሀገሩ ግራ። እስቲ ልጠይቅህ፣ ማን ነው ያንተ አባት? ያ ስልጣኔን ቀድሞ የማለደው፣ በማይነጥፍ ግዙፍ ግብሩ አዲስ ብርሃን የቀደደው፣ ያ በአየር በረህ የምታየውን ተአምር ባልተጸነሰ ቴክኖሎጂ የማይጠፋ ቅርስ ያኖረው፣ ያ የላሊበላን መቅደስ ፈልፋይ፣ የአክሱምን ሐውልት ጠራቢ፣ የጣናን ደብሮች ደባሪ፣ የፋሲልን ግንብ ገንቢ፣ ያ ስልጣኔን ቀድሞ የማለደ እውን አንተን ወለደ? አባትህ እኔ ከሞትኩም ሳይተርት ከውሊት ጋር አብሮ የማይሞከረውን ሞክሮ የማይደፈረውን ደፍሮ ኋላ ቀር ብትለውም ሕሊናውን አስጠብቆ ተአምር ብትለውም ያቆየውን ዘግቦ ለራሱ ሳይሆን ለአገር አስቦ እንዳንተ ጥያቄ ሳይፈራ ራሱን እየጠየቀ ልራቀቅ ብለህ ብትርቀውም አሮጌ ብለህ ብትንቀው በብራና እየከተበ ያቆየውን እየዘገበ ድንጋይ እየፈለፈለ አለት እየጠረበ ያቆየውን ታሪክ ታምር ባይ እውን እውን አንተን ፈጠረ? ያ አባት ስልጣኔን ቀድሞ የማለደ ማን ይሙት ማን ይሙት አንተን ወለደ? አባቴ ይሙት እንዳትለኝ አንተን ሲወልድ ነው ሞቱ። ትጉ ወራሽ በማጣቱ ቦዩ በመገደቡ ጉዞ በመገታቱ የእርሱ ረፍት ሞት አይደለም፣ አንተን ሲወልድ ነው ሞቱ። መቼም መጠየቅ ሞትህ ነው፣ ድካሙን አትመረምረው። የላሊበላን ድንጋይ እንዴት እንደቦረቦረው፣ የአክሱምን ግግር አለት እንዴት እንደጠረበው፣ የዝዋይን የጣናን ደብር እንዴት እንደደበረው ድካሙን አትመረምረው። ደገፍ ብለህ ፎቶ ተነስ ግድግዳ ላይ ስቀል፣ አየሁት ብለህ ታወራለህ በቪዲዮ ቀርጸህ። ለአንተ የሚበጅህ ያ ነው። እንዴት ሰራው ካልክማ በጥያቄ ከተጠበብክ አሰራሩን ካብሰለሰልክ በህሊና ተወነጀልክ። እኔስ ምን ሰራው ካልክማ ከህሊናም አትስማማ። ታምር ነው ካልክ ይበቃል። ማን ባርምሞ ይታዘብሃል? አባትህ እንደው ሞተ። አድጎ በአምሳልህ እስክቃኘው ልጅህ እንኳን ቢጠይቅ ላሊበላ በምን ተሰራ? አክሱም እንዴት ቆመ ቢልህ በቅሎ ነው ብለህ ንገረው መሬት ፈንቅሎ ወጥቶ። ታምር ነው ይበል እሱም በታምራት ተቃኝቶ። አባትህ እንዲህ ታምር ነው ስትል ቢሰማ ያላሰበውን ሰጥተህ በስንፍና አገዛዝተህ ከመላእክት ተርታ ስታስገባው ምድራዊ ድካሙን ክደህ እንዲህ ሳትሞት ሞተህ ቢያይህ ለእርሱ ያ ነው ግሩም ያልዘራ አንተ መብቀል፣ ለእርሱ ያ ነው መርገምቱ ቢሞትም ዳግማዊ ሞቱ። አባትህ ምላሱን በጥርሱ ነክሶ በግብሩ በተናገረ የሀገሩን የኪዳን ቃል ባህር ተሻግሮ ባስተማረ የዜግነት ውግዘት ሳይነካው የሀገር ሚስጥሯ ገኖበት ሰንደቅ ግርማዋ ደምቆበት የኖረበትን ዘመን በግብሩ ስንዝር እየለካ ኋላ ቀር የምትለውን እውን አንተን ይተካ? አባቴ ይሙት እንዳትለኝ አንተን ሲወልድ ነው ሞቱ። ትጉ ወራሽ በማጣቱ ቦዩ በመገደቡ ጉዞ በመገታቱ ጉድና ጅራት ኋላ ነው። አንተም የአባትህ ጉድ ነህና ተረት ቁጭ በል። አንድ ሮሃ በሚባል መንደር በተራራ በታጠረ አንድ ንጉሥ ነበር። ከእናቱ ማህፀን ሲወጣ ገና ከመወለዱ በንቦች የተተለመ የወደፊት መንገድ የአምላክ የእውነት ቃሉ ትንቢቱ አይቀርምና አድጎ ዙፋኑን ጫነ፣ በረከቱን ተቀባለ። ከዚያማ ምኑ ቅጡ እግዚአብሔር እጁን ጫነበት፣ ብርሃኑን አካፈለው፣ መንፈስ ቅዱስ እፍ አለበት። በብርሃን አምድ አመልክቶ ብርታቱን ሰጠውና ቤተ መቅደስ እንዲያንጽ ሃይማኖቱን እንዲያቀና ለይስሙላ እጁን ቢያነሳ መላእክት ተረባርበው የማይቻለውን ችለው ይኸውልህ ይህን ሰሩ በእርሱ አካል እነሱ አድረው እያልክ ለልጅ ተርተው የአባትህን ድካም ክደ። ከዚያማ ሕሊና ይጃጃል ቆስሎ መግሎ አይጠነባው በሞራ ተሸክሎ በከርሱ ውስጥ ነው የሚገባው። አባትህ ጊዜን በሰዓት ሳይሆን በስራው ፍሬ እየለካ ድካሙን ትንግርት ባይ እውን እውን አንተን ሊተካ ያ የላሊበላን መቅደስ ፈልፋይ የአክሱምን ሐውልት ጠራቢ የፋሲልን ግንብ ገንቢ የጣናን ደብሮች ደባሪ ያ ስልጣኔን ቀድሞ የማለደ እውን እውን አንተን ወለደ። ትንግርት ነን።